እኮ በዓለም ተደርጎ አያውቅም እኮ ነው እያልክ ያለ። ትግራይ ላይ እናንተ ያስፈጸማችሁት ለዚህ ለጁንታ አመራሮች ቀለድክብን ነው የምትሉት እናንተ ለቲክቶክ ቀለድክብን ብላችሁ ነው እንደ ጨርቅ የጣላችሁት። ገና ለትግራይ ህዝብ አቡነ አረጋዊ ነው የሚላቸው፣ እንደ ሂትለር እና እንደ ሙሶሎኒ ዘቅዝቆ ይሰቅላቸዋል። ገና በዓለም ተደርጎ አያውቅም። አንድን ህዝብ በአራት አቅጣጫ አስወግታችሁ ወይ ከኤርትራ ሰላም ቢሆን ለትግራይ ህዝብ እሺ በቃ አንድ ነገር ማምለጫ እንኳን አሳጣ ነው ለህዝቡ። የከፋት እናት፣ አራስ እናት እንኳን ልጇን ይዛ ወደ ትሄድ እስቲ። እናንተ ለከፈታችሁ ጦስ ጥንቡሳስ ድንጋዮች አስፈጃችሁት ህዝቡን በአራት አቅጣጫ። ከኤርትራ ጋር በደህና ዘመን አባላችሁን ሮኬት ወረወራችሁ፣ ለአስመራ ሮኬት ወረወራችሁ፣ ለባህር ዳር ሮኬት ወረወራችሁ። ዛሬ ደግሞ ለአፋር ሄዳችሁ ህዝቡን ጨፈጨፋችሁ። ከዛ በኋላ የትግራይ ህዝብ የት ግባ የት ውጣ? አንተ ቆለድክ ብለህ ነው እንዴ የተጨነቀ ለዚህ ነው እንዴ? ገና የትግራይ ህዝብ ነገር አንጫጎ ይበላሃል። ልጆቻቸው እንደ ቄጠማ በየሜዳ ያረገፍክባቸው እናቶች ገና ዘቅዝቆ ይሰቅሉሻል። እንደ ሂትለር ምን አለ ብለኝ እንደ ሙሶሎኒ ነው ለእናንተ መጨረሻቸው የሚሆነው። እንዴ በዓለም ተደርጎ አቅም በአራት አቅጣጫ ወይ ከአማራ ሰላም ቢሆን ከመከላከያ ብቻ ቢዋጋ አንድ ነገር፣ ከመከላከያ አዋግታችሁ፣ ከአማራ ህዝብ አዋግታችሁ፣ ከአፋር ህዝብ አዋግታችሁ፣ ከኤርትራ አዋግታችሁ ለዚህ ህዝብ ስነ ልቦና እንዲሰበር፣ ለዘላለም እንዲሰበር ለማድረግ ያደረጋችሁት ጥረት ገና ነገ ትጠየቁበታላችሁ። ለእኔ ቀልድ ነው አትተጨነቀው፣ ለእኔ ነው ተጨነቀው፣ ለራስህ ተጨነቅ የኔ ጌታ። እኔ እንደ ለዘብተኛ ጁንታነት ይሄ ነገር መቼ ነው ማቆሚያ? ተመለሱ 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 ብዬ ሺህ ጊዜ ጠይቄያለሁ። አልተሰማችሁም አይደለም? ነገ መልስ ታገኛላችሁ። እኔ ከደሙ ንጹህ ነኝ። ለእነዚህ ለህፃን ለህፃን ልጆች ነገ እኮ መከላከያ መቀሌ መግባት የቀሩ የፈጀው ፈጅቶ የትግራይ እናቶች ወጥተው ህፃናት ነው የተፈጁብን ብሎ እንባውን መሬት ላይ ያፈሳል፣ ለሰማይ ለእግዚአብሔር ይሰጣል። ከዛ በኋላ የት አባታችሁ ነው የምትሄዱ? ለእኔ ቀልድ ነው እንደተጨነቅከው፣ ለእኔ እንደተጨነቅከው please አስቡ፣ ቆም ብላችሁ አስቡ። ስለዚህ መቆጣጫ መሆናችሁ የማይቀር ነው ነው የምላችሁ የምትሰሙኝ ከሆነ። በዓለም ተደርጎ አያውቅም። በጣም ጎርም ነገር እኮ ነው። ለዚህ ለ comment በጣም ጎርም ነገር እኮ ነው። ለዚህ ለ comment እናትህ ትበደር አሉ። Comment ውስጥ ገብተው እናትህ ትበደር ሲል አይ እነዚህ ተራ ዱርዬ ናቸው ብዬ ዝም አልኩኝ። እኔ ዝም ስል ከዛ ምን አለ አንደኛው እገልሃለሁ አለው፣ ሌላኛውም እንደዚሁ እገልሃለሁ አለ። አራቱ ሰው ዋ እቺ ሽምብራ ካድሮች አትቀረጠምም አልኩኝና refer መጻፍ ነበረበት። ይህ በሽታ ቀላል በሽታ አይደለም። Refer ጻፍ ጻፍ አልኩላቸው። ከዛ የሚመለከት አካል ለአራቱ ክትባት እንዲሰጥ ነበር ያልኩት እኔ። 21 ሰው ነው 22 ሰው ክትባት ተሰጠው። ዋ እኔ ጻፍኩት ለአራት ሰው ነው። ምንድነው ክትባቱ ለአራት ለ20 ምናምን ሰው የተወጋ አልኩኝ። ይህ አንተ አይመለከትህም። አሸባሪነትና ኮሮና አንድ ነው። ስለዚህ ወይ ወንድም ወይ እህት ወይ ጓደኛ ጉዳይ ውስጥ አለ። ስለዚህ እሱን ለእኛ ተወው፣ አንተ ዝም ብለህ እዛ ቲክቶክ ቶክቶክ አለኝ። ዋ እንግዲህ ይገባል ብላችሁ መድኃኒታቸውን ክትባታቸውን ከወጋችኋቸው እኔ ምን ማድረግ እችላለሁ ብዬ ነው ወደ ጉዳይ ሄድኩኝ ማለት ነው። ስለዚህ አሁንም ክትባት አለ። የሰፈር ለማሸበር የምትፈልጉ እንጎላለን፣ እንሰቅላለን ምናምን ተው እባካችሁ። እናንተ ብቻ ኃይለኞች፣ እናንተ ብቻ ሰላዮች፣ እናንተ ብቻ ነገሩን የምታውቁ፣ አፍሪካ ሁሉ የምትሰለሉ እውቀታችሁ ነው። ተው ተው፣ እናታችሁ ለአብቹ ለኢትዮጵያ ልንገራችሁ፣ ቶርብ ተርብ የሆኑ ልጆች አሉ። እናንተን እግር በእግሩ እየተከተሉ ትንፋሻችን የሚያውቁ። እሺ ተረጋጉ። እሺ። ስለዚህ ገዳዮች እባካችሁ ደግሞ ቀን ብዙ ቀን አትስጡኝ፣ 10 ቀን ምናምን አታዝቱ። ዛሬ ይሻላል፣ ዛሬ ጉደሉ። እንዲሁ ገዳዮች ምን ናችሁ? ሞኝ ነው ነው ወይስ ክትባት አላንቀሳቀሳላችሁ? ክትባት ነው መሰለኝ። ስለዚህ ለኢትዮጵያ ቶርበ ልጆች ያላቸው እናንተ ደግሞ ጎበዞች፣ በጥባጮች፣ አሽዓሪዎች። ስለዚህ
እኛ እኮ ይሄው እኛ እኮ እየለመኑን ነው። አብይ አህመድ እምቢ አለ። መብራት ስጡን፣ ቴሌኮሙኒኬሽን ስጡን፣ ባንክ ቤት ይከፈት፣ ከዛ ሰላም ይወርዳል፣ ፍቅር ይወርዳል አሉ። ይኸው የሰላም እጃችን እንደተዘረጋ ነው። ጨለማ ስለሆነ ነው እንጂ በእውነት ይኸው የሁላችንም እጅ ብታዩት የሰላም እጃችን ተዘርግቷል። ግን መብራት ስጡን ስንል እምቢ አለ። ኧረ አሜሪካ፣ አውሮፓ፣ የተባበሩት መንግስታት ድርጅት ኧረ ድረስልን፣ ኧረ መብራት አስመጡልን። እኛ እኮ ሌላ ምንም የጠየቅነው ነገር ዋይ አቡነ አረጋዊ እልልልልልል ተመስገን ተመስገን ተመስገን። ትሰማለህ? የኢትዮጵያ ሕዝብ ብሔር ብሔረሰቦቹ ራስ አብይ አህመድ የሚቆጣጠር ከሆነ ይህን ንገረት። እኛ መብራት ስለመጣ፣ ባንክ ቤት ስለመጣ፣ ለዚህ ደግሞ ስልኩ ስለሰራ፣ ለዚህ ስልኩ ስለሰራ ሰላም ይወርዳል፣ አንላቀቅም። 4 ኪሎ ካልገባን፣ አገሩ በቁጥጥር ስር ካላዋልነው፣ አርገን ካልበላ ነው፣ እኛ ፈላጭ ቆራጭ ካልሆነ በቀር ሰላም የሚባል አይታሰብም ነው አላቸው። 4 ኪሎ እኛ ካልገባን በቀር ሰላም አይወርድም እዚች አገር ላይ፣ በቃ አንላቀቅም። ዋይ አሜሪካ እይት እይት፣ ይኸው መብራት እየከለከለን ህዝብ እያሰቃየ ይኸው በሻማ ነው የምንንቀሳቀሰው። ይኸው ሚስታችን ራሱ መለየት አልቻልኩ። አሁን እኔ ሚስቴ በፍለጋ ራሱ ጠፍታለች። ይኸው መገናኘት አልቻልንም። በፍቅር ራሱ በቤተሰብ እንዳንኖር ይኸው በትዳራችን ራሱ እየበጠበጠን ነው። ለዚህ ለአብይ አህመድ ኧረ እባካችሁ ተው በለ። ይኸው እኛ እኮ ምንም አልጠየቅንም፣ አላስቸገርንም። መብራት ብቻ ለህብረተሰቡ ይሰጥ እንጂ ይኸው የሰላም እጃችን ተዘርግታለች። ጨለማ ስለሆነ አይታይም እንጂ ይኸው ሁሉም ጁንታ ይኸው እጁ ተዘርግታለች። የሰላም እጅ እናንተ አሳዩ እስቲ። ይኸው ጨለማ ስለሆነ ነው። በእውነት ሁሉ ሰው እጁ ዘርግታል የሰላም እጅ። ስለዚህ አውሮፓ፣ አሜሪካ በሙሉ በዚህ ነገር ላይ እጃችሁን ክተቱ። ይኸው በሻማ ነው የምንንቀሳቀሰው። ተሰቃየን እኮ፣ እባካችሁ እባካችሁ ነገሮች ለዚህ ሰውዬ በእውነት በእውነት ተሰቃይተናል።